የጉድ ሀገር ነው አለች እማማ ልጣይሽ። የእማማ ልጣይሽ ሌባው ልጅ ገና ጠጅ ቤት ሲገባ ተንበርክኮ ይቅርታ ይጠይቃል። ምነካ መንፈስ ምን አጠፋ ሲባል በኋላ ለማጠፋው ቀብድ ነው። የእድሩ ባለስልጣኖች እስከ መቼ ድረስ ነው የይቅርታ ቀብድ የሚሰጡት? የጉድ ሀገር ነው አለ ሰውየው፣ ቢጨንቀው ነው። ባል በሁለት ነገሮች ይቸገራል። አጥር እየጣሰ ጅብ ከብት ይበላበታል። አጥር እየዘለለ ውሽማ ሚስቱን ይተኛበታል። በዚህ የተጨነቀው ባል ወደ ሰፈሩ አንጋፋ አዛውንቶች ጋር ሄደው አረ እንደዚህ አይነት ችግር ገጥሞኛል፣ ምን ማድረግ አለብኝ ሲል በአጥሩ አጠገብ ጉድጓድ ቆፍርና ሰንበሌጥ ሸፍኑ አሉት። ባልም ታዛዥ ነው፣ እንደተባለው ያደርጋል። እንደለመደው ጅብም አጥር ሲጥስ ውሽማም አጥር ሲዘል ጉድጓድ ውስጥ ይፋጠጣል። በጠዋት ባሌን ጉዳይና አዛውንቶቹን ሰብስቦ ጉድ ይልኝ ይሄን የጉድ ሀገር ምን ላደርግ አላቸው። ሸልል አሉት። ምን ያለው ደግ ቀን፣ ምን ያለው በጎ ቀን፣ ግጥምጥም አረገው ሁለቱም በአንድ ቀን አለ። ዛሬም እዚህ ሰፈር እኔና የእድራችን ዳኛ ሻምበልን አገጣጠምን። ዛሬ የእድሩ ጠቅላላ ጉባኤ ስብሰባ ነበር። ሰው እንዴት ለጸቡ እንኳን አሳማኝ ምክንያት ያጣል? ጸባችን የተጀመረው በአጀንዳው ጉዳይ ነው። ስብሰባው ላይ አጀንዳዎቹ ላይ ከተወያየን በኋላ የድሩ ዳኛ ሻምበል ማን ያዘዋል የመጨረሻውን አጀንዳ መጠቆም ጀመረ። የመጨረሻው አጀንዳውም የቀጣዩ ምርጫ አካሄድና ሁኔታዎች ይላል። ልክ አጀንዳውን ከገለጸ በኋላ ማንኛውም ተሳታፊ ሀሳብ ሳይሰጥ ጉሮሮን ጠርጎ ቆመ መድረክ ላይ። ክቡራት የድራችን አባላት፣ በዚህ እድር ውስጥ በርካታ ያልጨረስኳቸው ጉዳዮችና ነገሮች ስላሉ ይሄኛው ምርጫ ይተላለፍና እኔ ልምራው። ይሄኔ እጄን አወጣው። ስለሚያቀኝ እድል አልሰጠኝም። የማማልጣሽን ጠጅ ቀምቅሜ ነበረ። ብድግ ብዬ ማውራት ጀመርኩ። እኛ ሰፈር ውስጥ እውነትን ለመናገር እድል ይሰጠኛል ብለህ ከመጠበቅ 40 60ን በትዕግስት መጠበቅ ይሻላል። ብድግ ብዬ ቆይ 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 የክቡር ዳኛ እርሶም የማይጨርሱት ስራውን ነው ገንዘቡን ነው አልኩ። የድሩ ስብሰባ ተሳታፊ በፉጨትና በድጋፍ ከኋላዬ ደጀን ሆነኝ። የእኛ ሰፈር ሰው እንደዚህ ነው። የልቡን ስትናገርለት ያጨበጭባል። በተናገርከው ነገር ስትቀጣም ያጨበጭባል። እድል ያልሰጠኝ ከድሩ ዳኛ ሻምበል ጋር በአግባቡ ስለምንተዋወቅ ነው። አወጣጡንም አመጣጡንም አውቀዋል። አመጣጡን ላሳይ። በድራችን ዳኛ ላይ ተቃውሞ ተነሳባት በቀድሞዋ። ምነው ቢባል እሷ ወገንተኛና ዘረኛ ነች። ጥቅማ ጥቅሞችን ለወገኖቿ ነው የምትሰጠው። ዘይትና ስኳር ሲመጣ ለምታውቃቸው ሰዎች ነው የምታከፋፍለው። ስለዚህ ትውረድ ብለው ተቃውሞ አነሱ። ጠቅላላ ጉባኤውም ተሰበሰበና እሺ እሷ ትውረድ ካላችሁ ማን ይሁን ሲባል ባሏ ጥሩ ሰው ስለሆነ እሱ ይሁን። ታዲያ የዱላ ቅብብል ማለት ይህ አይደለም? አወጣጡን ደግሞ ላሳይ። የባለፈው ምርጫ ላይ በእጩነት ቀረበ። ሻምበል ማን ያዟል? የአስመራጭ ኮሚቴው ጠራኝና አቶ ደስታ አንተ የብዙ ሰዎችን ጓዳና ጎድጓዳውን ታውቃለህ፣ ፍራሽ ልታድስም ቤታቸው ውስጥ ትገባለህ። ስለዚህ የሻምበልን ጀርባ አጥነው አሉኝ። እሱ ግዴታዬ ነው ለሰፊው ሕዝብ ሲባል ብዬ ማጥናት ጀመርኩ። ጥናቴን ጨርሼ በጊዜው ስብሰባው ላይ ተገኘው። አቶ ደስታ ጥናትህን ጨረስከው? ጀርባውን አጠናኸው? አዎ በሚገባ። እሺ እጅ ከምን አሉኝ። አረ ጎበዝ፣ ሰውየው ጀርባ የሚባል የለውም፣ ዙሪያውን ሆድ ነው።
የእድሩን ገንዘብ ቀርጥፎ የበላው እሱ አይደለም እንዴ? የምርጫው ቀን እንደ ዛሬው ጉሮሮውን ጠርጎ መድረክ ላይ ወጣና ክቡራት የድራችን አባላት፣ ለዚህ ሰፈርና ለዚህ ድር አስፈላጊው ሰው ማን ነው? ሀ እኔ፣ ለ ሀ ሐመሩ ሀ ሀና ለ መ ሁሉም። ፍትሐዊና ዲሞክራሲያዊ ምርጫ አይደለም። በዚህ ምክንያት ነው ባለፈው ምርጫ የተመረጠው። በእነዚህና መሰል ንግግሮች ከዛሬውም ጋር አያይዞ በአንድ ጊዜ ስብሰባው ላይ ከድምፅ ሰጪ ወደ ድምፀ ታቅቦ፣ ከተሳታፊ ወደ ታዛቢ ቀየረኝ። ስብሰባውን ዳር ቁጭ ብዬ መታዘብ ጀመርኩ። የእድሩ አባላት ጥያቄያቸውን ማሽጎድጎድ ጀመሩ። ጎበዝ እስከ ዛሬ ድረስ ጠይቆ አቁም ነበር እንዲህ ያስብላል። ጨነቀው ጥያቄው ሲበዛበት። ቆይ ቆይ ቆይ፣ ጥሩ ሀሳቦች ነው የተነሱት ብሎ ከመድረክ ላይ አወራ። ጥሩ ሀሳቦች ነው እስካሁን የተነሱት። ነገር ግን እኛ ለሰፊው ሕዝብ ስንል በትጋት እየሰራን አንዳንድ አካላት ለምሳሌ እንደ ፍራሽ አዳሾች አይነት በፍራሾቻችን ላይ አደጋ እያደረሱ ነው። እንዴት ማድረግ እንችላለን አለ። ይሄ ሾር ነው የገባኝ። እኔና እማማ ልጣይሽ ብቻ ነበር። ባለፈው ፍራሹን ሳድስለት የግራ ጫማዬን ረስቼ ፍራሽ ውስጥ ሰፍቼለት ነው። ለጫማ ጠቅላላ ጉባኤ ላይ ይናገረኛል። እንዲህ ነዋ እዚህ ሰፈር እኮ ጥያቄዎችህን መመለስ ሲያቅታቸው፣ አጀንዳዎችህን መመለስ ሲያቅታቸው ሌላ አጀንዳ ያዘጋጁልሃል። በትልልቅ ቁም ነገሮች መሃል ገለባ ሀሳብ እያነሱ ጥያቄን ያንኳስሱታል። ለግራ ጫማ ስብሰባ ላይ ይናገረኛል። ለነገሩ ከጫማ ውጪ ምን ወሬ አለው? ባለፈው በጫማው ምክንያት አግኝቼዋለሁ። አንድ ህንፃ አስገነባና የሰፈሩ ሰዎች ለዚህ ሰውዬ ምስጋና ያስፈልገዋል ብለው ሙሉ ልብስ ከነጫማው ሽልማት አዘጋጁለት። ለማ ለድራችን ዳኛ ሻምበል ማን ያዘዋል? ሙሉ ልብሱን ሲለብሰው ኮቱም ሱሪውም ሰፍቶት ጫማው ልክክ አለ። ይሄ ግራ አጋባውና እንዴ ከላይ ያለውን ሳታውቁት እንዴት ቁጥሬን የጫማውን አወቃችሁት ሲል ጠቅ አረኩት። እኔ ስንት ዓመት የረገጠውን እግር ይረሳል እንዴ? ስለ ፍራሽ አዳሽ ሲያወራ እማማ ልጣሽ ብድግ ብለው መከታ ሆኑ። ይሄ ባለሙያ ፍራሹን ፍራሽ ውስጥ ጫማውን የረሳው የፍራሹ ባለቤት በቀላሉ ራስጌና እግርጌ እንዲለይ ቢሆንስ? አድባሬ መሸሸጊያ እኮ ናቸው። ቆይ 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 አለ እሷ። ቆይ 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 ቆይ፣ እንደዚህ አይነት ከባባድ ጥፋቶች ብቁ ነኝ በሚሉ ባለሙያዎች እየተከሰተ ለውጡን እንዴት ነው የምናስቀጥለው አይልም። ይሄኔ ብድግ አልኳ ከታዛቢነት ወደ ተሳታፊነት። ክቡር ዳኛ ሻምበል፣ ለውጡ የሚቀጥለው በግርጌ በኩል ሳይሆን በራስጌ በኩል። ማማ ልጣይሽ አድባሬ መከታዬን ይዤ ደረቴን ነፍቼ ከስብሰባው ላይ ወጣ። እሳቸውን ከያዝኩ ብሸነፍ እንኳን አይቆጨኝም። አድባሬ ናቸው። አድባርነታቸውን ደግሞ ላሳየ። ባለፈው ጠጅ ቤት ቁጭ ብለን እየተጫወትን ማማ ልጣይሽ አበባው እኮ ኮንዶሚኒየም ደረሰው አልኳቸው። ጎሽ ጎሽ በእግዜር በእግዜሩ ተባባልን። ትንሽ ቆይተው የት ደረሰው አሉኝ። እዚህ የከተማችን መውጫ ላይ ደረሰው አልኳቸው። አይ አሉ። አበባ የከተማው መውጫ ላይ ከደረሰው እኛ ጉፋያዎቹ የት ሊጥሉ ነው? መከታዬ እኮ ናቸው። ሁለተኛው የዚህ ሰፈር አድባርን ደግሞ ልንገር፣ መምህር ቅኔ ይባላሉ። መምህር ቅኔን አወቅካቸው? የእኛን ሰፈር ህፃናት የሚያስተምሩና የሚቀጡ ናቸው። የሰፈሩን ህፃናት ብቻ አይደለም፣ በትልልቅ ሰዎች ውስጥ ያሉትንም ህፃናት የሚቀጡ ናቸው። ጠጅ ቤት ቁጭ ብለን እየተጨዋወትን እኔ ምለው መምህር ቅኔ ለምንድን ነው ከመንግስት ትምህርት ቤት ማስተማር ያቆሙት አልኳቸው። ወርቅ ጥርሳቸውን ብልጭ አድርገው ደስታ አምና true ሆኖ ያረምኩት ጥያቄ ዘንድሮ false ሆኖ ትክክል ሲሆን ማየት።
አስመላሽ ለእንደዚህ አይነት እውነት እንጂ ለእንደ ሻምበል አይነት እውነት ምስክርነት አልቆምም። ምክንያቱም ስራዬን በአግባቡ ማቅ ምርጥ ፍራሽ አዳሽ ነኝ። ከስብሰባው በሰፊ ሁኔታ የተረዳሁት ነገር ለመጣውም ለሄደውም ማጨብጨብ ነው። እኔ እውነቴን በማንም ቅዠት ውስጥ አላስተኛትም። ይህንን ደግሞ ጠቅላላ ጉባኤውም የስራ አስፈጻሚ ኮሚቴውም ያውቀዋል። እንዴት በትልልቅ ሀሳቦች መካከል ቀልድ እየጣሉ ያስማምሙናል። ያበሳጨኛል። ማማ ልጣይሽን ለዚህ ነው መከታዬና አድባሬ የምላቸው። የእኔን እውነት ላሳየ። የማማ ልጣይሽ ጎረቤት ሚጡ ዛሬ ጠዋት ቤት መጣች። እባክህ ደስታ አስመላሽ ፍራሼን አድስልኝ አለች። ምን ነው ሚጡ፣ ገና አንድ ሳምንቱ አይደለም እንዴ አልኳት። የልጄ ሚጣ ጠረን አላስተኛ አለኝ አለች። አያጎብጠኛል። እኔ እዚህ ሰፈር ሚጡ አንድ ፍሬ ልጅ ናት። እንደ ቀልድ ነው ጉንፋን አመማት ብላ ሐኪም ቤት ሄደችው። እንደ ቀልድ ነው በደቂቃዎች ምንም ማድረግ አልቻልንም፣ ልጅሽ አልፋለች ያሏት። ከሀዘን በላይ አገላለጽና መግለጫቸው እኮ ነው አንተን በቁም የሚገልህ። አንተ ለነሱ ቁጥርና ዜና ብቻ ነህ። በመሄድና በመምጣት መካከል ያለው እድሜ ርዝመት ስንት ነው? በማጣትና በማግኘት መካከል ያለው የግፍ ክብደት ምን ያህል ነው? ይህን ሳስበው ነው የሚያመኝ። እኔ ለዚህ እውነት ነው ምስክር ሆኜ የምቆመው። የሆስፒታሉን እውነትማ በሩ ላይ ሄደ በለጠፈው የስራ ማስታወቂያ ታየዋለህ። ሆስፒታሉ የለጠፈው የስራ ማስታወቂያ የስራ መደብ እንጨት ፈላጭ ስለመቅጠር። ሆስፒታሉ ለዚህ የስራ መደብ የጽሁፍም የንግግርም ፈተና የለው። ፈተናው በሙሉ በተግባር ነው። ሆስፒታሉ በአመልካቾች ብቻ የአንድ ዓመት ፍጆታውን ያስፈልጣል። በዚህ ፈተና ማንም ሰው አያልፋት። ይሄ ማስታወቂያ ከወጣ 2 ዓመት ሆኖታል። ገና ለ12 ዓመታት ያገለግላል። የስራ መደብ እንጨት ፈላጭ ስለመቅጠር። አንድ ቀን ይመጡልሃል አመልካቾቹ በሙሉ ክፍያቸውን ሊጠይቁ አንድ ቀን ይመጡልሃል። ያኔ ግን ሆስፒታሉ መክፈል አይችልም። እያንዳንድ ባለ ጊዜ ነኝ ባለ ጉልበት ነኝ ብለህ የፈለግከውን ግፍና መከራ መስራት ትችላለህ። አንድ ቀን ግን መክፈል የማትችለው ዕዳ ውስጥ ትገባታለህ። ለዚህ ነው እኮ አዝማሪው ባንጃ ያለው፣ ምን ጊዜ ተወልደው ምን ጊዜ ደረሱ፣ ከምኔው ገዘፉ ከምኔው አነሱ፣ አወይ ሚስጥር ቅኔ አወይ ጊዜ ኳሱ ያለው። ጊዜ እንደዚህ ነው የሚያደርግ። ወደ እሳቱ የነበረውን ሊጥ ወደ አክምባሎ ያገለባብጠዋል። የእኛ ሰፈር ሰው ያልገባው ትልቅ ሚስጥር አለ። መሪ መውደድና ሹፌር መሆን ይለያያሉ።
This is Marianne's first time visiting Paris.
እኔ እውነቴን በማንም ሚዛን አላስመዝናት። የእኔ እውነት ከነማማ ልጣይሽ ጎን የሚቆም ነው። ምስክርነት አያሻውም። ራሱ እውነቱ ይናገራል። ለዚህ ነው ሁል ጊዜ የምልህ የማንም እውነት ከማንም አይበልጥም፣ ከማንም አያንስም። መምህር ቅኔ ያሉት እውነታቸው ነው። አንድ ሲደመር አንድ ሁለት መሆኑ አይደለም ጥያቄው፣ ወይም ደግሞ የመደመር ምልክቱ አይደለም ይለዋል። እነዚህ ሁለት አንድ ቁጥሮች እኩል ይሆናል ምልክትን በእኩል ይሻገራሉ ወይ ነው። ለዚህ ነው እንደ ሁል ጊዜው የተኛህበት ፍራሽ ካንተ በላይ እንዳይገመት፣ የተንተራስከው ትራስ ከጭንቅላትህ እንዳይበልጥ፣ የተኛህበት አልጋ መቼም ቢሆን መገነዣ እንዳይሆን። ስለዚህ የሁል ጊዜ ግጥምን ትተወውና ለዛሬ ሲባል የዘላለም ግጥም የድል ጽዋችንን ከፍ አድርገን እንለዋለን። በድቅድቅ ጨለማ የተባይ ሰራዊት በፍራሽ ቢመሸግ፣ እጩን ቢያሰፍር ጥጋጥግ ቢሸሸግ፣ ጥፍር ከመሞረድ ፍራሽን በትን ለፀሐይ አጋልጠው፣ የዘመናት እከክ ላካላት አትስጠው። ደምክን እየገበርክ በስቃይ ታግሰህ እንዴት ትተኛለህ ተባይን አንግሰህ? ተነስ፣ ተነሱ፣ ሐቃችሁን አንሱ። ተነስ።